ዋና ደነታይ
ከዚህ በላይ
መተቀሰቀስክ። አሁን ነገር የጀመርከው አንተ ነህ፣ እኔ ነኝ።
ማውራት ስላለብን እኮ።
ምን እንደምናወራው?
ቅምቲ ማን በዛ ህዝብ ፊት እኔን ረግጠኝ አትሄጂም።
አንተ ክብሬን እንጂ የኔን ፍቅር አልፈለክም።
እኮ ለእኔ ሳታስቢም እንዴ? ቆይ እኔ አላሳዝንሽም?
አንተ ለእኔ አታስብም፣ እኔ አላሳዝንም። አንተ እኔ ሳልወድ ቀርቼ ይመስላል። እንደፈለግክ ማሰብ ትችላለህ።
እንደፈለግኩ ባስብማ እኔ እንደሌላ ሰው ሆን ነበር።
ከዚህ ሌላ እንደፈለግክ ማሰብ ከየት ይምጣ? እኔ ያሰብኩት ነገር እውነት ይሁን እንጂ አሁኑኑ ተነስቼ ወደ ሀገር። አንተ ያናደደ እኔ ትቼ ስለወጣ ነው። አንተ የተናደድክ እኔ አልፈልግም ስላልኩ ነው። ሙሉ በሙሉ ተቀይረሃል። እኔ ማውቀው እንደዚህ አይነት ሰው አይደለም።
እሺ ተመልካቾቻችን፣ ዛሬ እንደምትመለከቱት እዚህ ሶፋ ላይ ነው የተኛሁት። ትላንት ማታ ተጣልተን ስለነበረ ምናየት ሆናል። እስቲ ተኝታለች እዛ። እንግዲህ ተኝታለች እንደምትመለከቱት። ደቡ፣ ደህና አደርሽ? ለወቃዲ።
ቦቾ ፈታ።
ስሚ።
ቦቾፓ።
ምን ነው ደግሞ?
አይ በይ።
ደህና አደርሽ? እንዴት ነው?
ሎ።
ሎ ለወቀዲ ነጋ እኮ አሁን እኮ የትላንት ቀን አይደለም፣ ቀኑ አልፏል እኮ። ምን ሆነሽ ነው?
ተስታ እሺ አይ በይ።
እኮ ቀና ብለሽ አውሪኝ። እኮ እያወራሁሽ አይደል እንዴ?
ምንድን ነው?
እንዴ ምንድን ነው ትይኛለሽ?
ታዲያ ቡቃስ አይ በይ።
እንዴ ትላንት እኮ እንደምወድሽ አውቀሽ ነው ሀገር እንደዚህ የምትሆኝብኝ? ያ ሁሉ ህዝብ ፊት እኔ እንደዚህ ማድረግ ነበረብሽ? እ? ደቡ ሀሳኪ።
ሲያይስ።
ትላንት ምን ያህል ልቤ እንደሰበረ ታውቂያለሽ? ግን ኤራይ እኔ አላሳዘንሽም? ግን ምንድን ነው? ደቡ እኮ መውደዴን ስላወቅሽ ነው እንደዚህ የምትሆኝብኝ? አይ ቤት አዜር ቲቪና በጣም ነው የማዝነው። እንትማ የሚሸታስ ሌላው ቢቀር እዛ ሁላ ህዝብ እኔን ጥለሽኝ ተከትዬሽ ወጥቼ እንኳን ቦታው እንዳይጠፋሽ ብዬ አመናጭቀሽኝ ማታ እንደዛ። እኔ እኮ ማታ ያልመጣሁት ስለተናደድሽ ነው።
አሁን ግን በቃ ነግቷል።
መተህ መተኛት ትችል ነበር። ማን ከለከለ?
መተኛትማ ይቻላል፣ ግን ጥሩ ነገር ንዴት ላይ ስላለሽ።
ስለዚህ እኔ ላይ ለምን ታሳብባለህ?
እኮ ተናደሽ ስለነበር ጥሩ ነገር አይፈጠርም ብዬ ነው።
እና መተኛትም ትችል ነበር።
ሶፋ ላይ መተኛት የታዲያ ጥፋት ነው እንዴ?
ፈልገህ ነው?
አይ ለመተኛት ይኸው እዚህ ጋር እተኛለሁ፣ ችግር የለውም።
ታዲያ?
እሺ ጠጋ በይ ልተኛ። እሺ እሺ ቃሽ።
እኔ እዛ ጋር መተኛት ትችላለህ።
የቱ ጋር? እዛ ጋር ከመጀመሪያው ነው እኔ እዛ ጋር ተኝቼ የማውቀው። እዚህ ጋር አንዴ ተኝቼ
ያ ቦታ አጥቼ ነው እዛ የተኛሁት ከማለት ማለት ነው። ማን ከለከለ አንተን?
እዛማ እኮ ሶፋ ላይ የተኛሁት እኮ ማታ።
እና የከለከለ ሰው ነበር አንተን እንዳተኛ? መተህ መተኛት ትችል ነበር። አተኛ ያለ ሰው አለ? ጦሱ ተዋ ነው ነና ድግዳ ስደይ።
አይደለም፣ በጣም መጥቼ እኔ ስለቀሰቀስኩሽ የጥፋተኝነት ስሜት።
አይ የስ።
እኔ እኮ ስለ ፍቅር ብዬ ነው እንጂ። ጣጣ።
እንዳተኛ የከለከለ ሰው የለም። አንተ መተኛት ትችላለህ።
ድሮ የሚወዱትን ሰው መንከባከብ።
ሁሉም አንተ እንደምታስበው ነገሮች ቀላል አይደሉም።
እንዴት?
ቀላል ነው።
ማለት?
አይ ሁሉም ቀላል።
የሚቀል ነገር የለም።
እና
እኔ አልጨበጥ ብሎኛል ባርሽ። እኔ እንጃ ምንድን ነው፣ ምን የሆንሽው ነገር አለ?
ምን አልኩ? ዋና ደነታይ እ
እንዴ ከዚህ በላይ?
እ?
ከዚህ በላይ?
አንተ ፈልገህ ነው እዛ የተኛው፣ እኔ ነኝ?
አሁን እሺ ጥፋት የሶፋ ላይ መተኛቴን እንደ ጥፋት እያየሽው ነው?
አአ እዚያ ለመተኛቴንም እንደ ጥፋት አትያ።
እኔ ስለ እሱ አይደለም እኮ፣ ስለ ማታው ስለተናደርሽበት ነገር ነው። እሺ ጠጋ በይ እሺ።
አሁንማ ነጋ።
እኮ አንዴ ተኛ፣ አንዴ ተተኛ። አሁን ነጋ።
መተኛ ከፈለክ በተኛበት እዛ አልቀጥልም ነበር። ያስገደደ የከለከለ ሰው ነበር?
እሱ አይደለም።
ያስገደደ ሰው ነበር?
ነገርንና ቡናን አስክኖ መጠጣት
መተህ ቀሰቀስክ። አሁን ነገር የጀመርከው አንተ ነህ፣ እኔ ነኝ? ለምን ቀሰቀስክ? ከተኛውበት።
ማውራት ስላለብን እኮ ነው።
ምን እንደምናወራው?
ወይ ጦሱ። እሺ እኔ ጥፋተኛ ነኝ? ምንድን ነው ጥፋቴ? እሺ።
አሁን አንተ እኔ ጥፋተኛ ነህ ብያለሁ?
እኮ የተናደድሽበት ታዲያ ምንድን ነው? አልገባኝም።
እኔ መቼ እንዳተኛ እኔ ከለከልኩ አንተ?
አልከለከልሽኝም።
ታዲያ?
እንዴ እንደዛ ተናደድሽ፣ እንደዛ ምን ብዬ ነው መጥቼ እንትን ብለው?
መተኛ ተኛ አየህ አንተ የት እንደተኛ አየህ?
ከዚህ በፊት ነግረሽኝ አይደል ልተኛ ነው ብለሽኛል እንዴ?
በቃ አሁን መተኛ ትችል ነበር። እኔ ምንም አላደረኩም።
ደቡ እሺ ምንድን ነው በትላንቱ ነገር ደብሮሻል ወይስ? ግልጽ አድርግልኝ፣ አልገባኝም።
የቱ ትናንት ምኑ?
እኮ እኔ እንትን እኛ እኮ ቀለበት ላደርግልሽ ብዬ ባልኩት ነገር ወይ አዲስ ነገር ሆኖብሽ ነው? አልገባኝም። ማታ እኮ እራት ስንበላስ?
እኔ እኮ ሳልፈልግ ቀርቼ አይደለም።
እሺ።
እኮ ደስ ይላል፣ አልጠላም። ግን በቃ አይሆንም።
እ?
አይሆንም።
እንዴት?
አይሆንም።
ምንድን ነው የማይሆንበት ምክንያት?
በቃ አጋግ ተው።
ምኑ ነው የምተው?
ሁሉን ነገር።
እ?
ሁሉን ነገር።
ለምን?
እንደዛ መሆን ስላለበት።
እኮ የሆነበትን ነገር ለምንድን ነው የማትነግሪኝ?
በቃ መሆን ስላለበት።
ምን ሆነሽ ነው?
ምን ሆንኩ? በቃ እንደዛ መሆን አለበት። እንተው።
ዋኒ ዋኒ።
በቃ የግድ ይሁን እንደዛ።
አይ እንደዛም ሊሆንም ላይሆንበት የሚችልበትን ነግረሽኝ ባውቅ።
ምን ልንገር? ምን ላውራ? አይ ለዚህ ለዚህ እንደዚህ ነው ብዬ ላውራ?
ያላወቅኩት ነገር ካላሳውሽኝ እኔ እንዴት ነው ማወቅ የምችለው?
ከኔ በላይ ነገሩን አንተ ታውቃለህ። ከኔ በላይ ሁሉን ነገር አንተ ትረዳለህ። እኔ ምን ላውራ? አንተ አታውቅም? አዎ በሰዓቱ በዛ ህዝብ ፊት ጥዬ መውጣት ጥፋት ነው፣ ግን መሆን የለበትም። እኔ ወደ ሀገር እሄዳለሁ፣ ሀገሬ እመለሳለሁ። አባት እናቴ ቤት እኖራለሁ፣ እሄዳለሁ።
ይህ ሁሉ ሀሳብ ምንድን ነው ያስመጣሽ?
እንደዛ ይሁን በቃ እንደዛ ይሻላል። እኔም በአንተ ህይወት አንተ ጋር እዚህ ከአንተ ጋር መኖር ጥሩ አይደለም።
እንዴ እንደዚህ አይነት እኮ ባህሪ አሳይተሽኝ አታውቂም እኮ።
አሁን ነገርኳ። አሁን አልነገርኩም?
እኮ ነገርሽኝ፣ ግን እኔ ምንም የተረዳሁት ነገር እኮ የለም።
አይ ምን መረዳት ይከብዳል።
ደግሞ ዋኔ እኔ
ኦሆ ዋና ድነታ።
እኔ እኮ ፍቅርን ብዬ እኮ ነው።
እኔ ታዲያ ፍቅርን አላልኩም?
ፍቅርን ብትይማ እንደዛ ህዝብ ፊት እኔን ረግጠሽኝ አትሄጂም።
እንደዛ አንተ ክብሬን ፈለክ እንጂ የኔን ፍቅር አልፈለክም።
ክብሬን?
አንተ በህዝቡ ፊት እኔ ጥዬ መውጣቴ ነው ያሳሰበ ወይስ የኔ ክብር ነው ያሳሰበ?
እንዴ
የቱን ያሳሰበ?
ሁለቱም አልገባኝም።
እና አንተ ከህዝብ ምን ቀረ?
ህዝብን ብዬ አይደለም እኮ።
ታዲያ እዛ ህዝብ አዎ በሰዓቱ ጥፋት ነው መውጣት ያስጠላል።
አንቺን ብዬ እኮ።
ግን አንተ የኔን ክብር የኔን ክብር ጠበቅ። እኔ በዛ ቦታ አንተን እንትን ብዬ ስወጣ ሳልወድ ቀርቼ እንትን ብዬ ወጣ ይመስላል። እንዴት ነው የምታስበው?
እንዴት ላውቅ እችላለሁ?
አይ አየህ፣ ማታውቀውን ነገር እርግጠኛ ሆነህ አታውራ።
እኮ ምንድን ነው ማለት እንደዛ ሊያስደርግሽ የቻለው ነገር? አዜ ታሴ ነዩትኪ አዛ ዩትኪ
አይ ጦስ አይ ባዩት ምን ላውራ? የቱን አውርቼ የቱን ልተው?
ደም ምን ሆነሽ ነው?
ምን ሆንኩ?
እኮ ለእኔ ሳታስቢም እንዴ? ቆይ እኔ አላሳዝንሽም?
አንተ ለእኔ አታስብም? እኔ አላሳዝንም? አንተን እኔ ሳልወድ ቀርቼ ይመስላል?
ከዚህ በላይ እንዴት? ከዚህ በላይ እንዴት?
ጥሩ። ስለዚህ አንተ እንደፈለግክ ማሰብ እንደፈለግክ ማሰብ ትችላለህ።
እንደፈለግኩ አላስብም።
ከዚህ ሌላ እንደፈለግክ ማሰብ ከየት ይምጣ?
እንደፈለግኩ ባስብማ እኔ እንደሌላ ሰው እሆን ነበር።
እንዴት ነው እንደሌላ ሌላ ሰዎች እንዴት ሆኑ? ምን ማለት ነው? እንደሌላ ሰው መሆን አለው ማለት ምን ሆኖ?
እኔ እኮ ከውስጤ እያወራሁሽ እኮ ነው።
እኔስ
በቃ ጥለሽኝ ትሄጃለሽ ብዬ ጭንቅላቴ ላይ
ትቼ ሄድኩ እኮ፣ ጥዬ ብሄድ እኮ ወጥቼ ሀገር አይደለም መጣ ተኛ። እኔ ያሰብኩት ነገር እውነት ይሁን እንጂ አሁኑኑ ተነስቼ ወደ ሀገሬ።
ምን ሆኖ ደግሞ ሀገር?
ሄዳለሁ ገጠር።
ይኸውልሽ ለሁሉም ነገር መፍትሄ የሚሆነው መነጋገር ነው። ሀሳብ
አኮ አልኩ ኢጦስ ሴሪስ ግን እውነት ከሆነ እሄዳለሁ።
ማውራት እያለ እንደዚህ መፍታት ስችል በዚህ ነው የምታምኚው ማለት ነው አንቺ?
ለዛ እኮ ነው መጥቼ ያደርኩት የመጣሁት።
እረዳለሁ፣ ግን ማታ መጥቼ ያላወራሁሽ ይስከም ብዬ ነው። ሁሉም ነገር በሰዓቱ ጥፋተኝነቴ ባይታወቀኝም ጥሩ ስሜት ስላልተሰማሽ።
አንተ ያናደደ እኔ ትቼ ስለወጣ ነው። አንተ የተናደድክ እኔ አልፈልግም ስላልኩ ነው።
እንዴ የሰው ልጅ አይደለው እንዴ? ለምንድን ነው
ነው ወይስ እዛ ያለ ህዝብ አንተን አሳሰበ?
ከህዝብ ምን ጉዳይ አለኝ? እኔ ህዝብ ብዬ ነው የሄድኩት፣ አንቺን ብዬ ነው እንጂ የሄድኩት።
አይ ክብሬ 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 የምትለው ክብሬ የኔ ክብር አይደል? ያንተ ነው።
በአደባባይማ ሰጠሽ እኮ። አሁንም እኮ ክብሬን በፈለግ ኖሮ አንቺ ጋር መጥቼ ለምን እንትን እላለሁ? በሰዓቱ እኮ
አንተ የፈለግከው እዛ ሰው አንተ ላይ እንዳወራ ነው እንጂ አንተ የኔ ስሜት አልተረዳህም።
እሺ፣ አንቺ ስሜት ምንድን ነው?
የኔ ስሜት አልተረዳህም። ለዛ ነው እኔ አንተን ሳልወድ ቀርቼ ይመስላል።
እሺ አስረጅኝ እስቲ እንዴት እንደምትወጂኝ እስቲ።
አልኩ። እኔ ሁሉ ነገር እኔ ያሰብኩት ነገር እሱ እውነት ከሆነ በቃ አወራለሁ፣ አላወራም።
እሺ ምንድን ነው?
ቦቾፓ ተነሸ ቦቾፓ አትንካኝ።
እኮ ምንድን ነው እንትን እሱ ከሆነ የምትይኝ?
በቃ አሁን ተውኩ። እኔ ምንም ከምጨቃጨቀው አሁን ከምንም የሚከራከረው ብዬ ማስረዳው ነገር የለም።
ይሄ እኮ መጨቃጨቅ እኮ ይሄ መጨቃጨቅ እኮ አይደለም እኮ፣ የተጨቃጨቅን አይደለም፣ ግን የሚያግባባንን መንገድ የፈጠርን። እኔ ታዲያ ዝም ብንል አንቺ ጥሩ ነገር ይፈጠራል።
እሺ ገባኝ። እሺ
ለዛ እኮ ነው ደግሞ።
እሺ ገባኝ። ሁሉም ነገር ቀላል አይደለም። እኛ እንደምናስበው ሁሉም ነገር ቀላል አይደለም። አንተን እኔ አላቅም። አንተ ከተማ መጥተህ በጣም ተቀይረሃል። እኔ አላቅም። ድሮ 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 አይደለም። እኔ ማውቀው እንደዚህ አይነት ሰው አይደለም። ሙሉ በሙሉ ተቀይረሃል። አንተ አንተ ነህ እንጂ የድሮ አንተነት የለም፣ ጠፍቷል።
እንዴ ደቡብ ነኝ። ያው ቀላል አይደለም። ከተማ 3 ዓመት ማለት ቀላል አይደለም። ግን
አዎ እኔ ማውቀው እንደዚህ አይነት
እኔ ግን ፍንክች አይደለም ፍቅሬ። ከአንቺ ከቆዳዬ ጋር ምንም ያገናኝሽ ነገር የለም። የግዴታ እንትን ቆዳ አድርጌ መገኘት አለብኝ?
ቆዳ ምን ይሰራል? አንተ እኔነቴ ውስጤ ማንነቴ ተቀይሯል።
እሱ ነው የምልሽ እኮ። አይ ለአንቺ ያለኝ ቦታ አይቀንስም።
እሱ ሊሆን ይችላል፣ ግን እኔ አንተን ይሄን አላውቅም
እኮ እያወቅሽኝ እኮ ነው አይደል?
እኔ ማውቀው የለም።
ዋይ እንዴት ዋይ እንዴት የለም?
የለም። ለመሆኑ እንግዲህ እኔ ምንም እዚህ እዛ የሚል ነገር የለም። እሱ እግዚአብሔር ያውቃል።
እሱማ እውነትሽን ነው። ሁሉም ያውቃል እግዚአብሔር።
ግን አንተ እኔ በጣም እኔ ያሰብኩት እውነት ከሆነ በጣም በጣም ጎዳህን። ከባድ ነው።
ምንድን ነው ጎዳ? የምትጨነቂ የሚያሳስብሽ ነገር አለ እንዴ?
እሱ ሁሉ በጊዜው ይሆናል፣ እናያለን።
አይ ደግሞ ጊዜው በእርግጥ ጊዜ ጊዜ ያስፈልገዋል። ግን ደግሞ ማወቅን የመሰለ ነገር ምንም የለም።
እንደምታስበው ህይወት ቀላል አይደለም። ግን ለምን
ህይወትን እኮ ራሳችንን ልናካብደውም ልናቀለው የምንችለው።
ለምን እንደ ይሆናል? ለምን? ከባድ ነው
እኮ። የሚከብደን እኮ አንዳችን ለአንዳችን ሸክማችን እንዲቀልን አይደል እንዴ? ታዲያ እኔና አንቺ መገናኘቱ ታዲያ ምንድን ነው? ይሄን ካላልሽኝ ካላወራሽኝ
መገናኘቱ ከባድ ነው።
አይ በቃ አሁን በቃ ነገር ደግሞ ምንድን ነው እስከዚህ ድረስ እኔን እንደዚህ አስባለሽ? ታግሊቤና ዮታሽ።
አይ ኢጦሰሪስ እግዚአብሔር ያውቃል።
እባክሽ ስሜቴን በጣም ተቋጥሬ እያወራሁሽ ነው።
በአሁንስ
የፍቅር አምላክ።
ቀላል አይደለም ፍቅር። እንደምታረው እንደ አንደበቴ ቃል አይደለም። ሁሉም ነገር ከባድ ነው፣ እወቅ።
የከበደሽን እኮ ለእኔ ከነገርሽኝ ይቀልሻል እኮ፣ ንገሪኝ። እሺ።
እኔ እርግጠኛ አይደለሁ። እርግጠኛ ሲሆን እነግርሃለሁ። እርግጠኛ አይደለም እኔ።
Okay፣ ምን አየሩ እዚህ አልተስማማሽም ለመኖር
ነው? እሱማ መሄድ አይቀርም ወደ ሀገሬ።
እኮ ሀገርሽ አየሩ እንትኑ ካልተስማማሽ ከተማው እስቲ ንገሪኝና መደረግ ያለበት ነገር
እሱ በሰዓቱ ታያለህ።
ሁሉን ነገር እኔ እውነት ከሆነ በሰዓቱ ታያለህ።
ሰዓት ሰዓት ምንድን ነው አልገባኝም።
ሁሉን ነገር በሰዓቱ ታያለህ። ነገር እውነት ከሆነ በሰዓቱ ሁሉን ነገር ታያለህ። አሁን አንተ ከኔ ጋር የምትጨቃጨቅበት ነገር የለም። ምን ይሰራል ጨቃጨቅ? እኔ ሁሉን ነገር ይዤ በውስጤ ዝም አልኩኝ። ማውራት ምንም ፋይዳ የለውም፣ ጥቅም የለውም። ምን አለ?
ይገኛል።
ምንም ጥቅም የለውም።
ደቡ ግድ የለም። በቃ እኔ አሁን እየተረዳሁሽ ነው። አላውቅም ግን አስረድተሽኝ ይሄ ይሄ ነው ብትይ ጥሩ።
ተው።
ደግሞ በቃ ነግቷል። ከዚህ በኋላ ደግሞ
አይ ተው፣ አጋበና ቦቾፓ ቦቾፓ።
ነጋ። ስለዚህ በቃ እሺ።
ቦቾፓ ዲዮ ቦቾፓ።
ነገርኩህ። ከዚህ በኋላ አይ ከዚህ በኋላ ፈለገ።
ቦቾፓ። ቦቾፓ ታና ቦቾፓ ሊሶፓ አይተና ቦቾፓ እንትን ካኔን። አንተ ሲጀመር እኔ አላውቅም። አንተ ሌላ ሰው ነህ። እኔ የማውቀው
እኔ ሌላ ሰው?
አዎ።
እንዴት እንዴት?
እኔ የማውቀው ባህል ያለ
ዋኒ እንዴት ሌላ ሰው ሆንኩ?
አንተን እኔ በዚህ ባላቅ ይሻላል። በዚህ ማንነት፣ በዚህ ሁኔታ።
ምንድን ነው
አልኩ። እኔ አሁንም ነገር እርግጠኛ ሳይሆን ማውራት ስላልፈለክ ነው እንደዚህ የሚለው።
እሺ ቆይ ነገር እርግጠኛ ምናምን የምትይ ነገር እንዴ? ነገርኩሽ፣ ሁሉንም አስረዳሁሽ አይደል እንዴ?
ኤሮ።
ዮታስ ደኔ።
ኤሮ በቃ በቃ ዘቶና ኩል ዳርጥኩ።
እኔ ለእኔ ያለሽ ቦታ ይመስለኝ ነበር። ለካ አንቺ
እኔ ለአንተ ቦታ የሌለ መስል ነው።
እንደዛ ነው ይመስለኝ። በቃ አሁን እንደዛ ይመስለኝ ነው። በስንት ዓመት የተደሰትኩ ብዬ ሳስብ።
ደስታን ይሄ ብቻ አይደለም የሚያመጣው።
እንዴት?
ደስታ ይሄ አይደለም። ደስታ መተማመን ነው። ደስታ አንድነት ነው።
አንድ አይደለን እንዴ እኔና አንቺ አሁን?
እኔና አንተ መቼም አንድ ልንሆን አንችልም።
የምርሽ ነው?
አዎ።
ቱማቤ ዋኒ እንዴት አንድ አንሆንም?
እኔ ትንሽ ጊዜ እዚሁ ሆኜ ነገሮችን አያለሁ። ከዛ ወደ ሀገሬም እሄዳለሁ።
ከዛ ስንመጣ እኮ ያወራነው ነገር አታስታውሽም?
እኔ መጀመሪያም እዚህ መኖር አልፈለግም፣ አልፈለኩም።
ከኔ ጋር መኖር ደስተኛ አይደለሽ?
ከአንተ ጋር መኖር ብቻ ደስተኛ አያደርግም። ቾፓ አትንካኝ።
እሺ አሁን ነቃ በይ፣ ሰዓት እየሄደ ነው።
ተነስ ሂድ። መጣ መጣለሁ።
እኮ ተነሽ በቃ።
ነሳሪ ተነስ።
ቶሎ ይሄንን አስታኪና።
እሺ ዞር በል፣ እኔ አስተካክዬ እወጣለሁ።
እንዴ?
አስተካክዬ እወጣለሁ።
እኮ እሺ ታዲያ።
እሺ።
ሰዓቱን አላየሽም እንዴ?
እሺ አስተካክዬ እወጣለሁ።
ደግሞም ስራ ቦታ ማሳይሻለሁ።
አልሄድም እኔ።
እና ምን ሆነሽ ነው?
አስተካክዬ እወጣለሁ። እሺ ስራ ቦታ አልሄድም። አትንካኝ። ስራ ቦታ አልሄድም። እዚህ ይሆናል። አንተ ሄደህ
አሪፍ ቦታ አሳይሻለሁ።
እሺ አስተካክዬ።
እሺ።
እሺ ሂድ ውጣ።
እንደዛ ትሆኚ
እሺ ቦቾፓ ኦሆ ውይ ውይ ቦቾ ፈተና።
እና ምን የጠበቅሽ ነው? ቆይ አንቺ ለጊኪ ነኝ።
እሺ ውጣ መጣ።
ምን እኔ እያለሁ መውጣት ደብሮሽ ነው?
ውጣ መጣ።
ደቡ።
ስሚኝ፣ ይኸውልሽ እውነት እንደዚህ የምትሆኚው ነገር ምንም ደስ እያለኝ አይደለም። ሲቀጥል ደጋግሜ ብዬሻለሁ፣ እኔ አንቺ ንጹህ ፍቅረኛ አገኘው ብዬ ተደስቼ ባለሁበት ሰዓት እማላውቀውን ባህሪ ስታሳይኝ በጣም ነው ውስጥ የሚጎዳው። እኔ እኮ ፍቅርን ብዬ ነው፣ ግን እኔ ጥፋት እኔ እንጃ ካለ ንገሪኝና።
እኔም ፍቅሬን ብዬ ነው እዚህ ቁጭ ያልኩት እንደ እንትኑ ማሰብ ያለብህ እሱን ነው።
ነው።
አንተ ብቻ አይደለም እኔም።
እኮ ከተጎዳሽብኝ አላውቅም፣ ግን እኔን ተረጂ።
አንተም እኔን ተረዳ።
በንጹህ ፍቅሬ ነው የመጣሁት። ብዙ ጊዜ ፈልጌሻለሁ። አሁን ስላገኘሁሽ ደግሞ ደስተኛ ሆኜ ነው ያለሁት። ከዚህ በኋላ ከአንቺ ጋር ያለኝን ፍቅር ደግሞ እግዚአብሔር ባርኮልን በፍቅር መኖር ነው የምፈልገው። ከአንቺ ጋር ብዙ ልጆችን በወልጄ ነው መኖር የምፈልገው።
በእኔና በአንተ መሀል ብዙ መስተካከል ነገር አለ። እንደ እግዚአብሔር ፍቃድ ሆኖ እሱ ከተስተካከለ ነው እንጂ ለሁለታችን ፍቅር ብቻ
እኮ ለማስተካከል እኮ ምንም አይነት ነገር ካለ እኔ ችግር የለውም። እሺ ያን ለመቀበል
እሱን አብረን እናያለን።
እንደዛ ከሆነ እሺ፣ ግን ፍቅሬን ሰምተሽኛል። እንደዚህ አይነት ነገር አታሳይኝ። ለእኛም ደግሞ ጥሩ አይደለም። እሺ እንደዚህ ሆነ እንዴት ነው እንትን የምንለው? ቀጥል አይቻልም።
እሱን አብረን እናያለን።
እሺ አትከፍብኝ።
እሺ መጣ።
እኔ አሁን የቸኮልኩኝ ነው።
መጣ።
ቶሎ